ስብሐት ምስለ ኄር አቡሁ ወመንፈስ ቅዱስ እምይእዜ ወእስከ ለዓለም። ሰአሊ ለነ ቅድስት።
እኛ ክርስቲያኖች ቲክቶክ ላይ እጅግ በጣም ትልቅ ተጽዕኖችን እየፈጠርን ነው የምንለው በምክንያት ነው። እንግዲህ እንደዚህ የተባለችው እህታችን በቅርቡ እግዚአብሔር ይመስገን ክርስቲያኖች የሆነች እህታችን ናትና ይቺ እህታችን እንግዲህ ከዚህ ቀደም ወንድማችን አክሊል ስለ ልሳን ያብራራውን እዚሁ live ላይ ያብራራውን የዛን time ነበረ መጀመሪያ ላይ የተመለከተችው። ከዛ በኋላ ትምህርቶችን ተከታትላ እንዲሁም ቴሌግራም group ኣችን ላይም ሐዋርያዊ መልሶች chat የሚለው group ላይም ገብታ ትምህርቶችን ተከታትላ ነው አሁን ላይ እግዚአብሔር ይመስገን የእሷ መለወጥ ሲገርመን ሌላንም ሰው ስትመክር እንመለከታለን። እና ይኸው እዚህ ጋር እንደምትመለከቱት ላንብብላችሁ በጣም ስለወደድኩት ማለት ነው። ንጹህ አእምሮ ሊኖር ይገባል። ምን ማለት ፈልጌ መሰለ፣ እኛ ፕሮቴስታንቶች ኦርቶዶክሳዊት ቤተክርስቲያንን የምናውቅበት or እየተነገረን ያደግነው እጅግ በጣም ከእውነታው የራቀ፣ ፈጽሞ ቤተክርስቲያኗ የማታውቃቸው ልጆቿ የማታስተምረውን እንደምታስተምር፣ ያልሆነችውን እንደሆነች አእምሯችን ውስጥ ይሄ ሁሉ ጥላቻ እሳቤ አለ። ሰው ንጹህ ልብ ንጹህ አእምሮ ሊኖረው ይገባል። እውነትን ለማግኘት ጉዞ ከጀመርክ የአብርሃም አምላክ ይረዳሃል። ሻሎም። እኔ 19 ዓመት ሙሉ ፕሮቴስታንት ነበርኩኝ፣ ማለት በቃ የተወለድኩት ከፕሮቴስታንት ቤተሰብ ስለሆነ አለችው። ከዛ ያም ሰው እኔም እንደዛው 18 ዓመቴ ነው እና ኦርቶዶክሶች ብዙ አምላክ ያላቸው አድርጌ ነበር የማስበው፣ ግን ቲክቶክ ላይ ትንሽ ትንሽ ሳይ ማወቅ አለብኝ አልኩኝ እና እናም ለዛ ነው አሁን ዝግጁ ነኝ እና ቪዲዮ የተመቸሽ ሰዓት ላይ ብትልኪልኝ ብዬ ነው፣ ያው የነፍስ ጉዳይ ስለሆነ እና ደግሞ ሴት ነኝ። Okay፣ ለዛውም አይታችኋል። ይኸው ለማታውቀው ሰው ሁላ ነው እንደዚህ እየመከረች ያለችው እህታችን እና እግዚአብሔር ይመስገን እህታችንንም እግዚአብሔር አምላክ እስከ መጨረሻው በእምነቷ ያጽናት። ሌላም ሰው ደግሞ ይኸው ልክ እንደዚህ አሁን ከላይ እንደምትመለከቱት አሁን እኔም በጣም የተሳሳተ አመለካከት ነበረኝ እና ተረት የሌለ የማይመስል ነገር የምታስተምር ቤተክርስቲያን ትመስለኝ ነበረ። በዲያቆን ሄኖክ ኃይሌ ትምህርቶች ጀምሬ ሌሎችን ሳይና ቲክቶክ ላይ የአቡና የሌሎችን እነሱን ሳይ ነው ልክ እንደሆነች አምኜ የተጠመቅኩት፣ ልጅነትን ያገኘሁት። አኬና አቡ እግዚአብሔር ይባርካችሁ። በዚህ አጋጣሚ በጣም አመሰግናለሁ። እኛም እግዚአብሔር ይመስገን እናመሰግናለን። ብቻ ግን ልክ እንደዚህ እግዚአብሔር ይመስገን። በነገራችን ላይ እዚህ ጋር እንዲህ stitch አድርጌ ያላያያዝኩትም በጣም በርካታ እንዲህ አይነት መልእክቶችን በተደጋጋሚ ይደርሰናል፣ እንመለከታለን እና ስለ ሁሉም ነገር እግዚአብሔር አምላክ ክብሩን ይውሰድ። ብቻ ግን ይህንን የምትመለከቱ ሌሎች ክርስቲያኖች የምልላችሁ ፈልጌ ነው፣ ይህንን ቅድስት ቤተክርስቲያንን የመግለጥን ስራ ከዚህም በላይ አጠናክረን በደንብ የቅድስት ቤተክርስቲያን ትምህርት ምንድን ነው፣ የቅድስት ቤተክርስቲያን የነገረ ድነት የነገረ ክርስቶስ ትምህርት ምንድን ነው የሚለውን ለብዙዎች ልናሳውቃቸው ይገባል። ምክንያቱም ብዙዎች ቤተ ክርስቲያንን ከማያውቋት ሰዎች በተሳሳተ መንገድ ብቻ ስለሆነ የሚያውቋት ማለት ነው። ስለዚህ ያንን ነገር የማድረጉን ስራ አጠናክረን በደንብ ልንቀጥል ይገባል። እግዚአብሔር ደግሞ ይረዳናል። እርሱ መድኃኔዓለም ጌታ ክርስቶስ ኢየሱስ ልቦናቸውን እየከፈተ በንጹህ ልቦና እርሱ እንደሚፈልጉ ራሱን እየገለጠላቸው ወደ ቅድስት ቤተክርስቲያን የክርስቶስ አካልነት ይጨምራቸዋል። ስለዚህ ይህንን በደንብ በደንብ ጠንክረን ልንሰራ ይገባል። የክርስቶስ ሰላም ይብዛላችሁ።
የተዳሰሰልህ ሰው በጠባቡ ደረት አዳምን መሰለው። ገረማት ጠበባት ታናሿን ሙሽራ ተዋህዷልና ቃል ከስጋ ጋራ። የምስጢር ግሩም ነው ከቶም አይነገር፣ ማርያምም በልቧ ትጠብቀው ነበር። የምስጢር ግሩም ነው ከቶም አይነገር፣ ማርያምም በልቧ ትጠብቀው ነበር።
ድንግል ፈጣሪዋን ወለደችው፣ በመጠቅለያም ጠቀለለችው።
የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ።
የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች
በስርዓት አለመረዳቱ እንዴት ነው እንትን heresy ሊሆን የሚችለው የሚለውን በደንብ ታብራራል ደስ ይለኛል። ምክንያቱም doctrinally ይህንን ነገር wrong መሆኑ እንዴት ነው heresy የሚሆነው? ገብቶሃል ሀሳቤ ብዬ አስባለሁ።
ገብቶኛል። እስቲ ለምሳሌ ማለት ነው ወንድሜ፣ ጌታ ይቅር ይበለኝ፣ ክብር ምስጋና ለእርሱ ይሁንና ክርስቶስ ሚስት አለው ብለው የሚያስተምሩ ሰዎች አሉ። By the way ሰምተህ የምታውቅ ከሆነ ማለት ነው። I think secular ናቸው፣ ክርስቲያኖች ላይሆኑ ይችላሉ። ብቻ ግን አይ ኢየሱስ ሚስት ነበረችው የሚሉ ሰዎች አሉ። ይህንን ማለት ምንፍቅና ነው?
አዎ።
ምንፍቅና ነው።
አዎ።
ከምን አንጻር?
Okay, point ገብቶኛል። ያው ድነት ላይ የሚያመጣው impact የለም፣ ግን የቤተ ክርስቲያንን ትምህርት የነበረውን or የቤተ ክርስቲያን ሲወርድ የመጣውን እንትን ይቃወማል በሚለው sense ማለት ነው።
አየው፣ የቅድስት ድንግል ማርያም ድንግልናም በቤተ ክርስቲያን ውስጥ የመጣ ትምህርት ነው። የመጣውን ትምህርት ደግሞ የሚቃወም ሲሆን ከዛ አንጻር ምንፍቅና ይባላል። ለዛ ነው አባቶች በነገራችን ላይ ቅድም እንዳልኩ፣ ማነው ስምህ? ይቅርታ አድርግልኝ።
ነቢያት።
እሺ ነቢያት ወንድሜ፣ ቅድም እንዳልኩ አባቶችን የተወሰነ ለማየት ሞክር። Church history የተወሰነ አይ አሮ ነው አጥንተህም ሊሆን ይችላል፣ ካጠናህም ማለት ነው። አባቶች ምንፍቅና ያልሆነ ነገር ላይ እንደዚህ ተጨንቀው ተጠንበው ቁጭ ብለው መልስ ሲጽፉ አትመለከትም። የተለያዩ እይታዎችን ሊያስቀምጡ ይችላሉ። በእይታ ደረጃ ከሆነ፣ normal እይታ ብቻ ከሆነ ያለው የተለያዩ እይታዎችን ያስቀምጣሉ። እውነታ የቤተ ክርስቲያን እውነታ ከሆነ ግን የተሸዋረረ ትምህርት የሚያስተምር ካለ ቀጥታ መልስ መመለስ ይጀምራሉ ለሱ። ስለዚህ ይሄ በቤተ ክርስቲያን ውስጥ ካሉ እውነታዎች ውስጥ አንዱ የቅድስት ድንግል ማርያም ድንግልናዋ ነው እና ሰው ከዛ አንጻር ልንመለከተው ይገባል። የእመቤታችን ግን focus የምናደርገው ለምን መሰለህ? እመቤታችን ላይ በጣም እንደዚህ ጠንከር የምናደርገው የዶግማችን ራሱ አካል ስለሆነች ነው። ምክንያቱም መድኃኒታችን ክርስቶስ ኢየሱስ የመጣው በእርሷ በኩል ስለሆነ የሆነ ቦታ ላይ እናስቀምጣታለን። ጌታችን የመጣው በእርሷ በኩል ስለሆነ፣ ስለዚህም በቤተ ክርስቲያን ታሪክ ውስጥ የሁለተኛው፣ no፣ ሶስተኛው ዓለም አቀፋዊ ጉባኤ Ecumenical Council የኤፌሶኑ ነው እንደምታስታውሰው። የኤፌሶኑ ጉባኤ 12 የግዕዝ ቃላቶችን ምንድን ነው 12 አናቴማዎችን ያስተላልፋል። የቅዱስ ቄርሎስን 12 አናቴማዎች በዓለም አቀፋዊ ጉባኤ ነው እያልኩ ያሉት፣ ቤተክርስቲያን አንድ በነበረችበት ሰዓት፣ ካቶሊክ ኦርቶዶክስ ተብሎ መለየት በሌለበት ሰዓት ላይ ከነዚህ ከ12ቱ አናቴማዎች ውስጥ የመጀመሪያው የሚለው ምንድን ነው? ኢየሱስ ክርስቶስ እርሱ ፍጹም አምላክ እንደሆነ የማያምንና ቅድስት ድንግልም የአምላክ እናት እንደሆነች የማያምን ቢኖር እርሱ የተወገዘ ይሁን ይላል። ድንግል ማርያም የአምላክ እናት ነች አይደለችም ብለህ ጥርጥር ውስጥ ገብተህ የአምላክ እናት አይደለችም ብትል የተወገዘ ነው የሚሆነው። ከክርስቶስ አካል ተለይቷል። እንደውም ጎርጎርዮስ ዘንዚናዙ ደግሞ እግዚአብሔርም የለውም ብሎ ይናገራል። ከእግዚአብሔር ጋር ሊኖር አይችልም ብሎ ይናገራል። ድንግል ማርያም የአምላክ እናት አይደለችም ካለ ይሄ ነገር normally ከክርስቶስ ጋርም የሚገናኝ ነገር ስላለው ነው። እመቤታችንን የአምላክ እናት ማለትና አለማለት ከኢየሱስ ጋርም የሚገናኝ ነገር አለው። Of course እናውቀዋለን፣ እንረዳዋለን። ግን በዚህ ሁኔታ ውስጥ ከኢየሱስ ክርስቶስ ጋር አብራ ድንግል ማርያም ምን ሆነች? የዶግማችን አንድ አካል ሆነች፣ የአምላክ እናት ተብላ። ስለዛ ድንግል ማርያም ላይ ከድንግል ማርያም ጋር በተያያዘ ላሉ እውነታዎች እንጠነቀቃለን። ቤተክርስቲያን ውስጥ በጣም ጥንቃቄ ይደረጋል። ለዛ ነው ከእሷ ጋር የተያያዘ ልክ ያልሆኑ ትምህርቶች ሲመጡ ምንፍቅና ተብለው የሚያዙት ከጥንትም ጀምሮ። ከዛ አንጻር ልንመለከተው እንችላለን ማለት ነው።
እሺ፣ thank you በጣም በደንብ አድርገህ መልሰህልኛል። እግዚአብሔር ይባርክህ። በርታ።
አሜን። እግዚአብሔር ያክብርልኝ።
ዙፋን ታየኝ ትምክቴ ሆይ ስትመሰገን በሰማይ ላይ፣ ሲያመሰግንህ ያልተደሰተ ባይተዋር አልሆን አልውጣ ካንተ። በዘባነ ኪሩብ ለሚቀመጠው፣ በእሳት ድንጋዮች ቅጥሩን ላጠረው፣ ዘምሩ ለእግዚአብሔር ለጌታ ዘምሩ፣ የተከበረ ነው በሰማይ በምድር።
የአብይ ጾም ከመግባቱ በፊት የተጣሏቸው ልጆች ስላሉ እነሱም ይቅርታ ጠያየቄ ይመጣሉ። ቶሎ እመጣለሁ። ሮብና አርብን ትጾማለህ አይደል? አዎ። ታዲያ አንተ ሮብና አርብን የምትጾም ከሆነ፣ በእነዚህ ቀናቶች ውስጥ ጾምን ስትጾም ይቅርታ የማትጠያየቅ ከሆነ የአብይ ጾምን ጠብቀህ ለምንድን ነው ይቅርታ የምትባባለው? ምንድን ነው ልዩነቱ? ከሰባቱ አበይት አጽዋማት መካከል የአብይ ጾምም ጾመ ድህነትም ወይንም ሮብና አርብ የምንጾመው ጾም አንድ ናቸው አይደል? ምንድን ነው ልዩነቱ? ለምንድን ነው የአብይ ጾምን ጠብቀህ ይቅርታ ልትጠይቅ የፈለግከው? ሮብና አርብን እንኳን እየጾምን ከሰዎች ጋር በየጊዜው እየተበዳደልን ይቅርታ መደራረግ ከብዶን በዓላት ያላቸው አጽዋማት በመጡ ቁጥር ይቅር በለኝ ይቅር በለኝ እየተባባልን የምንሸነጋገለውን ነገር እንተው። ስለዚህ አንተም አስተውል። ይቅርታ መጠየቅ ከፈለግ በየቀኑ ላሳዘንከው ሰው፣ ለበደልከው ሰው በየቀኑ ይቅርታ ልትጠይቅ እንጂ ይህ በዓል ጠብቀህ ይቅርታ የምትጠይቀው ነገር እኔ አይዋጥልኝም። ማስመሰል ነው።
አምልኮ ውዳሴ ይገባል ለቅድስት ሥላሴ።
ፈጥሮናል ባራያ ባምሳሉ፣ ዘምሩ ሰዎች እልል በሉ።
ሀሳባችንን እንጋራ። ኦርቶዶክሳውያን እኛ ብዙሃን ነን፣ የብዙዎች ብዙ። ምክንያቱም ዘርህን እንደ ምድር አሸዋ አበዛዋለሁ የተባለ የደጉ አብርሃም ልጆች ነንና እኛ ኦርቶዶክሳውያን ማድረግ አንችልም ወይ የሚል ጥያቄ መጣልኝ። ዓለምን የሚያነቃንቅ ቴክኖሎጂ መፍጠር እንችላለን። ለራሳችን የሆነ social media ዎችን የምናንቀሳቅስበት፣ ምክንያቱም ኦርቶዶክስ ትልቅ ናት፣ ሀገር ናት ስንል ትልቅነቷን እኛ ወጣቶች ማሳየት እንችላለን እና የምንጠቀምባቸውን social media ዎች ለመቀየር ዝግጁዎች ነን ወይ? በሀብት በብር፣ ብር ያላችሁ፣ እውቀት ባላችሁ በእውቀት፣ ጸጋ ካላችሁ በመክሊታችሁ በጸጋ፣ ዝማሬ ያላችሁ በዝማሬ፣ በሁሉ ነገር እኛ ኦርቶዶክሳውያን መገንባት መገንባትም መገንባትም እንችላለን እና እንዘጋጅ፣ አቅማችንን እናሳይ።
አትንኩን ፍርድ አደላዳይ ጌታ አለን፣ የሰላም ሰው ነን የፍቅር አንድ አድርገን ብለን ምንዘምር ባለማተብ ነን አትንኩን ፍርድ አደላዳይ።
አማራ አይደለሁም፣ ትግራይም አይደለሁም፣ ደቡብም አይደለሁም፣ ኦሮሞም አይደለሁም። እኔ በክርስቶስ አምላክነት የማምን የእመቤታችን የቅድስት ኪዳነ ምሕረት ልጅ ክርስቲያን ብቻ።
ቅዱስ ፓትርያርካችን ብፁዕ ወቅዱስ አቡነ ማትያስ ሆይ፣ እርሶ በሰላም በጤንነት ወደሚሄዱበት ደርሰው እስኪመለሱ ድረስ ለእርሶ ጤና እየተማጸንንና እየተለማመንን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችንን በቅንነት፣ በፍቅር፣ በአንድነት ለሴረኞች ሳንመች ሳንከፋፈል በታላቅ ትዕግስትና ክብር ሆነን እንጠብቆታለን። እግዚአብሔር አምላክ በቸር አድርሶ በቸር ይመልሶ። ብፁዕ አባታችን ቡራኬዎ ይድረሰን።
ቪዲዮውን እስከ መጨረሻው ድረስ ስለተከታተላችሁን በልዑል እግዚአብሔር ስም እናመሰግናለን። ለቻናሉ አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ይሁኑ። እነዚህን የተዋሕዶ አርበኛ ወጣቶችን እግዚአብሔር አምላክ የአገልግሎት ዘመናቸውን ይባርክልን እያልን ብፁዕ አባታችንን እግዚአብሔር አምላክ ጤናቸውን መልሶ መንጋውን እንዲጠብቁ ቅድስት እመቤቴ ድንግል ማርያም በምልጃዋ ትጎብኛቸው እያልን ሰላመ ክርስቶስ ሰላመ ድንግል ማርያም ከሁላችሁ ጋር ይሁን። ይቆየን።